ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች እንደምሰነበታችሁ። ዛሬም እንደተለመደው በአይነቱ ለየት ያለና የምትማሩበትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ሴቶች ከወንዶች የሚርቁበት 10 ምክንያቶች፣ ሴቶች በግልጽ ሳይናገሩ ግን ወንዶች በሚሰሯቸው ስህተት ምክንያት ሴቶች የሚርቁበትን ምክንያቶች ነው ዛሬ የምንመለከተው። ብዙ ወንዶች ሴቶችን በብዛት ባለማወቅ ምክንያት ያናድዷቸዋል። ስለዚህ ከልክ ባለፈ መቆጣጠር፣ ከመጠን ያለፈ ቅናት፣ ዝርዝሩ እጅግ ብዙ ነው። 10 ነጥቦችን ዛሬ የምታውቁበት ነው የሚሆነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክትንም መጫን እንዳትረሱ፣ ይህን ቪዲዮም like እያደረጋችሁ እንዲጀምሩ በትህትና እየጠየቅኳችሁ ወደ ዛሬ ቪዲዮ አልፋለሁ። አብራችሁን ቆዩ። አንደኛ፣ ሴቶች የሚርቁበት ወንድ ልጅ ከማክበር አንጻር ሊሆን ይችላል። ወንዶች ብዙ ጊዜ አይናፋር የሆነ ወንድ፣ አይናፋር ስላችሁ ነገሮች ላይ በድፍረት የማያረግ ወንድ ማለት ነው። ለምሳሌ እጇን ይዞ መሄድ፣ ተቃቅፎ መንገድ ላይ መሄድ፣ እነዚህ የመሳሰሉ ቀላል የሚመስሉ ነገሮች ግን ሴቶች ትልቅ ቦታ የሚሰጧቸው ጉዳዮች ናቸው። ስለዚህ ይህንን በድፍረት አደባባይ ላይ ጉንጯን መሳም ሊሆን ይችላል። በቃ ሴቷ የምትፈልገው ነገር ማድረግ የማይችል ወንድ ሴቶች እንዲርቁት ይሆናሉ ማለት ነው። ስለዚህ እንቅስቃሴ የማያደርግ ሰው፣ በተለይም ደግሞ አካላዊ ወይም ደግሞ እሷ ጋር አካላዊ እንቅስቃሴ የማያደርግ ሰው በወሬዎች መሃል ሊሆን ይችላል፣ እጇን ይዟት ትሪት የማያረጋትን ወንድ ግን በይበልጥ እሷ በአካላዊ እንቅስቃሴ ለሱ ለመቅረብ ምትፈራ ስለሚሆን እጎዳለሁ ብላ ስለምታስብ በድፍረት ለማድረግ ትቸገራለች። ስለዚህ ወንድ ልጅ አካላዊ እንቅስቃሴውን ሴቶች ላይ ማረፍ ወይም ደግሞ ሴቶች በሚወዱት መልኩ ቢያደርግ ይመከራል ማለት ነው። ስለዚህ ፍቅሩን መጀመሪያ መግለጽ፣ እንደሚወዳት መንገር፣ እጇን እየያዘ ጉንጯን እየሳመ እናም ደግሞ የተለያየ ሴት ልጅ ሊያስደስታት ይችላል የሚለውን ነገር በቻለው መጠን ትሪት የሚያረጋትን ወንድ ትፈልጋለች። አለበለዚያ ግን ይህንን የማያደርግ ወንድ፣ አካላዊ እንቅስቃሴ ላይ ደካማ የሆነ ወንድ ግን የምትርቀው ይሆናል። ሁለተኛው ሴቶች የማይናገሩ ግን ወንድ ልጅን እንዲርቁ ከሚያደርጋቸው መሰረታዊ ነገር ሴት ልጅ ስታወራ በስነ ስርዓት ማዳመጥና መልስ የማይመልስላት ወንድ እጅግ በጣም የምትርቀው፣ የምትሸሸውና የምትጠላው ይሆናል ማለት ነው። ስለዚህ ሴት ልጅ እያናገረች የውስጧን ነገር ወይም ደግሞ ሀሳቧን ሊሆን ይችላል፣ ስራ ቦታዋ ሊሆን ይችላል፣ ብቻ ባገኘው አጋጣሚ በምታወራ ሰዓት አንተ ትኩረትን የሚወስደው ሌላ ነገር ካለ እና ልብ ብለህ እሷን የማታዳምጣት ከሆነ ሴት ልጅ እጅግ በጣም የምትጠላህ ይሆናል ማለት ነው። ስለዚህ ይሄን ነገር በግልጽ ባትነግርህም እንድትሸሽ እንድትርቅህ ያደርጋል ማለት ነው። ስለዚህ ሴት ልጅ ስታወራ በአትኩሮት መስማት ማዳመጥና ታወራው ነገር ደግሞ ጥሩ የሆነ መልስ ብትመልሱ እጅግ በጣም ተመራጭ ነው። አለበለዚያ ግን ስትናገር እሷን እየተመለከትካት ካልሆነ እና ደግሞ ትኩረት ካልሰጠሃት በምትናገርበት ሰዓት በሌላ ነገር ላይ የምትመሰጥ ከሆነ ሴቶች የሚጠሉት ይሆናል። ሶስተኛ ሴቶች የሚጠሉት የወንድ ባህሪ አንድ ወንድ ሕይወቷን፣ ጓደኞቿን፣ ቤተሰቦቿን፣ ስራዋን እና ውሳኔዎቿን ለመቆጣጠር ሲሞክር እጅግ በጣም ሴቶች የሚጠሉት ይሆናል ማለት ነው። ስለዚህ እሷም እኩል ነፃነት እንዲሰማት ትፈልጋለች እና የራሷን መንገድ የራሷን መርህ እንዳላት ማወቅና መረዳት ይኖርባቸዋል ማለት ነው። አንድ ሰው ለመጠበቅ መሞከርና እሱን ለመቆጣጠር መሞከር መካከል ቀጭን መስመር መኖር ታውቁት ይገባል። ከመጠን በላይ ቅናት ካለ መጠንቀቅ ይኖርባቸዋል። እንዲህ አይነቱ ስምምነት ተላላፊ ነው። ስለዚህ ከመጠን በላይ የምታደርጉት ከሆነ ነገሮችን እሷን መቆጣጠር ይሆናል ማለት ነው። ስለዚህ ሴቶች ራሳቸውን፣ ህይወታቸውን፣ ጓደኞቿን፣ ስራቸውን የት ገባሽ የት ወጣሽ ብሎ የሚጨቀጭቃት ወይም ደግሞ በፍቅር መልክ ቀለል አድርገህ እንደዚህ በብዛት የምትጠይቃት ከሆነ ሳትነግርህ ነገር ግን እንድትርቅህ የምታረግበት አንደኛው መንገድ ነው። ስለዚህ ሴቶች የሚጠሉት ነገር ስለሆነ ይህን ነገር ባታረጉ ይመከራል። አራተኛ አለማድነቅ ወይም ደግሞ ሴቶች መደነቅ ትኩረት ይፈልጋሉ። ትኩረት አለመስጠት ነው። ለምሳሌ ፀጉሯ ስትሰራ ወይም አዲስ ነገር ስትለብስ ያንን አስተውለህ አይተው ግን ያላየኸው መስለህ ወይም ደግሞ ልብ ያላልከው መስለህ የምታልፍ ከሆነ ሴቶች በተለይ ብዙ ጥረት፣ ገንዘብ፣ ጉልበት ይፈጅባቸዋል። መስታወት ላይ ጊዜያቸውን እጅግ በጣም ነው የሚያጠፉ። ስለዚህ ትንሽ ነገር ለውጥ ባየህ ቁጥር እጅግ በጣም ሴቶችን አምሮብሻል፣ ይሄ እንደዚህ ነው ተቀየርሽ፣ ይሄን ተሰራሽ እንደ ፀጉርሽን ምናምን እያልካት ብታወራት ደስ ይላቸዋል። አለበለዚያ ግን እሷ በምትለወጥበት ጥሩ ልብስ ለብሳ ለ date በምትወጥበት ሰዓት አሪፍ ልብስ ለብሳ ስትመጣ ምንም እንዳልሆነ ዝም ብለህ ሌላ ወሬ የምታወራ ከሆነ፣ እሷን ማድነቅ ትተህ ሌላ ወሬ ብዙ ጊዜ የምታወራ ከሆነ ሴቶች ትኩረት እየሰጠኝ አይደለም ብለው ስለሚያስቡ እንዲርቁ ያደርጋል። ስለዚህ ለዝርዝሮች ትኩረት መስጠት ይኖርብሃል ማለት ነው። አለበለዚያ ግን ነገሮች ላይ እምብዛም ሆነ ልብ ማትል ከሆነና ችላ የምትላት ከሆነ ሴቶች እንዲርቁ የሚያደርገው ወሳኝ ነጥብ ነው። አምስተኛ፣ ሴቶች የሚጠሉት ውሸት ነው፣ መዋሸት። አንዳንድ ወንዶች ስለ ትናንሽ ነገሮች ሊዋሹ ይችላሉ። ምክንያቱም ሴቶች ያናድዳል ብለው ያስባሉ። እንደምትዋሻት ካወቀች ደግሞ እጅግ በጣም የምትበሳጭ ይሆናል። ስለዚህ ሀቀኛ ብትሆኑ የሚመረጥ ይሆናል። አለበለዚያ ግን ትናንሽ ጥቃቅን ውሸት ናቸው ብላችሁ ያሰባችኋቸው ነገሮች እንደዚህ ዋሽቼሽ ነበር፣ እንደዚህ ነበረ ብላችሁ ባትነግሯቸው የሚመከር ይሆናል። አለበለዚያ ግን ይህንን ባወቁ ቁጥር ሴቶች የሚርቁና የሚሸሹ ይሆናል። ሁሉ ነገር ውሸት ይመስላቸዋል። ስለዚህ የምታወራቸው ነገር እንዳለ እያስመሰልክና እየዋሸ እንደሆነ ይረዳሉ ማለት ነው። ስለዚህ በተቻለ መጠን እነሱ ጋር ስትቀርብ ሀቀኛ ለመሆን ብትሞክሩ የሚመከር ጉዳይ ነው። ስድስተኛ፣ ሴቶች የሚቀርቡህ ወደፊት ህይወትህን አብረው ለመኖር ነው። ስለዚህ ከአንተ ጋር ልጅ ወልደው ከብደው መኖር ይፈልጋሉ ማለት ነው። ስለዚህ በጋብቻ በትዳር አብራችሁ እንድኖሩ የፈልገው ነው የፍቅር ግንኙነት ውስጥ በብዛት የሚገቡ። ስለዚህ ምንም ምኞት ከሌለ፣ ዜሮ የሆነ ምኞት ካለ፣ ሴቶች የወደፊት እቅድ፣ ህልም ወይም ደግሞ ምኞት የሌለውን ወንድ እጅግ በጣም የሚርቁት ይሆናል ማለት ነው። ስለዚህ አንድ ሰው ቤተሰቡን መንከባከብ የሚጥር ወንድ እጅግ በጣም ለነሱ ቅርብ ይሆናል ማለት ነው። ስለዚህ ምንም ዛሬ ምንም ነገር እንኳን ባይኖረው ስለ ወደፊቱ ትምህርቱን ከፍ ወደ ማድረግ፣ ስራውን ከፍ ወደ ማድረግ፣ ስለ ወደፊቱ አብዝቶ የሚያስብና ለወደፊቱ የሚሰራ ወንድ እጅግ በጣም ይስባቸዋል ማለት ነው። ስለዚህ ምንም ምኞት ከሌለህ ሴቶች የሚርቁ ይሆናሉ ማለት ነው። ስለዚህ ምኞታችሁ ለሴቶች ብቻ ሳይሆን መሰረታዊ ነገር ምኞት፣ ወደፊት ስራ፣ ወደፊት እቅድ ለሰው ልጅ ይጠቅማልና ይሄ ግዴታ መሆኑን ማወቅ ይኖርባቸዋል። አለበለዚያ ግን ሴቶች የሚጠሉት ስድስተኛ ተብሎ የተቀመጠው ምኞት የሌለው ወይ ደግሞ የመለወጥ ሀሳብ የሌለው ወንድ ሴቶች የሚርቁት ይሆናል። ሰባተኛ፣ ሴቶች የሚርቁት ወንድ ለመዝናናት የማይፈልግ ወንድ፣ ብዙ ጊዜ በስራ በመጨናነቅ የሚያሳልፍ ወንድ፣ ሁል ጊዜ ችግር የሚያወራ ወንድ ሴቶች እንዲርቁት ይሆናል። ሴቶች መደሰት ይፈልጋሉ፣ ግን ይሄ መደሰትና መዝናናት ስላችሁ በልኩ መሆን አለበት ማለት ነው። ከእሁድ እስከ እሁድ ስራ ላይ የምታሳልፍ ከሆነና ሁልጊዜ ስራ ቦታ መንገድ ላይ የምታገኛ ከሆነ ያቺ ሴት እንድሰለቻት ያደርጋል ማለት ነው። ስለዚህ አንዲት ሴት መውጣት፣ መጓዝ፣ አዳዲስ ነገሮችን መሞከር እና ጥሩ ጊዜ ማሳለፍ ትፈልጋለች። ሁልጊዜ መቆየትና እጅግ በጣም ጥሩ የሆነ ነገር ከአንተ ጋር ማሳለፍ ትፈልጋለች። በቻላችሁት አቅም። ይህን ስላችሁ ወንዶች ግዴታ ብር ከእናንተ መሆን አለበት እያልኩ አይደለም። ስለዚህ እዚህ ጋር በመነጋገር ከሁለታችሁም ኪስ መውጣት ይኖርበታል። ወንድ ልጅ ሁል ጊዜ ከፋይ መሆን የለበትም። ስለዚህ ለመዝናናት የምታወጣውን ነገር አንዳንዴ ከኢኮኖሚ አንጻር ሊገደብ ይችላል። ነገር ግን ይህንንም ሴቶች ልብ ማለት የሚገባቸው ለመዝናናት መፈለግ ሳይሆን ለመዝናናት የሚወጣውን ብር እኩል share አድርጎ መካፈል የግድ ይላል ማለት ነው። ስለዚህ ለመዝናናት ለምንም ለመደሰት የማይፈልግ ወንድና ሁልጊዜ ችግር ሮሮ የሚያወራ ወንድ ጋር መቆየት አይፈልጉም። ስለዚህ የሚርቁበት ምክንያት ይሆናል ማለት ነው። ስምንተኛ፣ ሴቶች የሚጠሉት የወንድ ልጅ ባህሪ over confidence ወይም ደግሞ over በራስ መተማመን ያለው ወንድ የሚርቁ ይሆናሉ። በራስ መተማመን እጅግ በጣም ጥሩና ማራኪ ነው። በጣም ለሰው ልጅ መሰረታዊ ነገር ነው። ግን ከመጠን በላይ በራስ መተማመን በአጠቃላይ ሴቶች እንዲርቁ እና እንዲጠሉ እናም ደግሞ over ጉረኛ ነው እንድትባል ያደርጋል። ወንዶች አሁን ለምሳሌ ስለ መኪና፣ ስለ ቤት፣ ስለ ልብስ፣ ስለ ገንዘብ፣ ስለ ወዘተ፣ ስለ ብር ወይም ደግሞ ስለ እቃዎች የምታወራ ወይም ደግሞ እንደዚህ ያለኝ፣ እንደዚህ ልብስ፣ እንደዚህ ጫማ፣ እንደዚህ እያልክ ወይም ደግሞ እንደዚህ ነው የሚከፈለኝ እያልክ over confidence እና over ጉራ የምቸረችር ከሆነ ማንኛውም ሰው አንተን የሚርቅ ይሆናል ማለት ነው። ስለዚህ ሴት ልጅ በብር ትገዛለች ብለህ የምታስብ መሆንን አንዱ ማሳያ ስለሚሆንባቸው የሚርቁ ይሆናል ማለት ነው። ስለዚህ over በራስ መተማመንና over reaction አያስፈልግም ማለት ነው። ሴቶች ብዙ ጊዜ ወንዶችን የሚርቁበት ምክንያት በዘጠነኛ ደረጃ መልእክቷን ችላ ማለትና ከእሷ ጋር በሆንክ ሰዓት አብዝተው ስልክ የሚደወልልህ ከሆነ ወይም ደግሞ ስልክ ላይ ጊዜ የምታሳልፍ ከሆነ እንዲርቁ የሚያደርግበት ወሳኝ ነገር ነው። ይሄ በሴቶች በብዛት የሚታይ ነገር ነው። ነገር ግን በወንዶችም ይታያል ማለት ነው። ስለዚህ ቁም ነገር ሴቶች በሀሳብ ወይም ደግሞ ስሜታቸውን ሲገልጹና ወደ ከባድ ውይይት ሲገቡ እንደዚህ አይነት ነገር ስልክህን የምትጎረጉር ወይም ደግሞ እያወራች እሷ እየተናገረች ስልክህን የምታይና ትኩረትን መጀመሪያ ላይ እንዳልኳችሁ ትኩረትን ሌላ ነገርና ማፍጠጥ ወይም ደግሞ መመልከት በሀሳብ መወሰድ ነው። ይሄኛው ግን ስልክ ላይ ትኩረትን የምታረግ ከሆነ ወይም ደግሞ መልእክቶቿን message ልካለህ ኦንላይን ለሆነ ወዲያው የማትመልስላት ከሆነና ቆይተህ የምትመልስላት ችላ የምትላት ከሆነ ከዛ ካንተ ጋር የመቆየት እድሏ እጅግ በጣም አጭር ነው የሚሆነው። አስረኛና በመጨረሻ የምንመለከተው ሴት ልጅ እንድትርቅ የሚያደርገው ስሜቶችን አለመንገር ነው። ስለዚህ ወንዶች የሚሰማቸውን ስሜት እንደ ሴቶች ግልጽ ሆነን አናወራውም። ነገር ግን ሴቶች ይህንን እንድናወራላቸው እንድንገልጽላቸው ይፈልጋሉ። ይህንን ግን ለብዙ ሰው የምታወራው ወሬ ከሆነ ተፈላጊ አትሆንም። ስለዚህ ስሜቶችን መደበቅ እጅግ በጣም ወሳኝ ነገር ነው። ስሜታችሁ ስላችሁ ግን እሷ ላይ ያለ ስሜት ሳይሆን አጠቃላይ ስለ ስራ፣ ስለ ህይወት፣ ስለ ወደፊት ነገሮች ያለውን ስሜት ማለት ነው።